ድነናል፣ እየዳንን ነው፣ እንሄዳለን የሚባል አንድ ይሄ የተሳከረ ቴዎሎጂ እዚህ ጋር ሁለት ቪዲዮ ሰርቼበታለሁ። መቼም እንደዚህ አይነት ቴዎሎጂ በዓለም ላይ ኢትዮጵያ ውስጥ ብቻ ነው የሚገኘው። እኔ ይኸው ውጭ ሀገርም just እንግዲህ አለው፣ የተለያዩ international church ኦች እሄዳለሁኝ። እንደዚህ የሚባል ነገር የለም። Salvation ን ለሶስት ዘነጣጥሎ ድነናል፣ እየዳንን ነው፣ እንድናለን ማለት በቃ ኢየሱስ ክርስቶስ ከሙታን ተነስቶ እንደገና እየተነሳ ነው፣ ከዛ ይነሳል ማለት ነው። Because እዛ ጋራ ከሁለቱ ቪዲዮዎች ውስጥ እንዳሳየኋችሁ እዳችን የተከፈለው በሞቱ ነው። ያው ቅጣታችን የተከፈለው በሞቱ ነው። ሞቱ ለቅጣታችን ሲሆን መነሳቱ፣ ከሙታን መነሳቱ ደግሞ ለደህንነታችን፣ ለዘላለም ሕይወት ዋስትናችን ነው። እና ሮሜ ላይ ደግሞ እንደሚናገረው ኢየሱስ ክርስቶስ ከዚህ በኋላ እንደማይሞት ሞትም እንደማይገዛው ስለሚል ከዛው ጋር አያይዞ ምንድን ነው፣ ደህንነት እንግዲህ በትንሣኤው በኩል ከሆነ ከዚህ በኋላ ኢየሱስ እንደማይሞት ሁሉ መጥፋትም የለም ማለት ነው። መጥፋት የለም ማለት ምን ማለት ነው? ላመኑ አማኞች ብቻ ማለት ነው። አምነው ለካዱ አያካትትም፣ ላላመኑ አያካትትም። አራት ነጥብ። በተረፈ ግን salvation ን በተመለከተ እነዚህ ሶስት ነገሮች በዓለም ላይ የሌለ፣ መጽሐፍ ቅዱስ ላይ የሌለ concept፣ እልም ያለ የሰከረ ቴዎሎጂ ነው ማለት ነው። ዛሬ ሶስተኛውን ቪዲዮ ለመስራት ደግሞ ሳስብ ድንገት አንድ interview አየሁኝ። የዶክተር ማሙሻ ፈንታን interview አየሁኝ እና ይህንን ሶስቱን አባባል በሌላ እምነት ውስጥ ያሉ ሰዎች ነበረ ሲሉት የነበረው። በጣም ብዙ ወንድሞች ይህን ነገር ስትቃወሙ ቲክቶክ ላይ ሁሉ አያለሁኝ። አሁን እፈራ ነበረ ማለት እኛማ ወንጌላውያን church ውስጥ ያሉ ሰዎች እንደነዚህ አይነት ግለሰቦች እንዲህ አይነት thought አላቸው። Salvation ለነሱ የተፈጸመ አይደለም። ኢየሱስ ክርስቶስ በመስቀል ላይ ተፈጸመ ያለው ለነሱ የተፈጸመ አይደለም። ገና የሆነ ነገር ነው። በትክክል አላሉትም እንጂ፣ ቀጥታ አላሉትም እንጂ እንደዚህ አይነት አስተሳሰብ አላቸው ብዬ በእነዚህ በሁለቱ ቪዲዮዎች ላይ ነግሬያችሁ ነበረ። እዚህኛው interview ላይ ግን በቀጥታ ሲሉት ሰማሁኝ ማለት ነው። ስሙት።
ምን መሰለሽ፣ መዳን አንድ ጊዜ ብቻ እንትን የምናደርግስ በህይወታችን implemented የሚሆን ሳይሆን continuous ነው። ድነናል፣ ጸድቀናል። እግዚአብሔር በቃ guarantee ሰጥቶናል። መንፈሱን በውስጣችን አድርጓል። እያዳነን ነው። ደግሞ አሁን continuously ይሰራል በቅድስና ህይወታችን። ደግሞ ወደፊት ደግሞ ያድነናል ይላል። ሙሉ ለሙሉ ደግሞ perfect የምንሆንበት ጊዜ ይመጣልና እነኚህ ሁሉ የእግዚአብሔር ስራ ነው። እግዚአብሔር በህይወታችን implement የሚያደርግ ነገር ነው።
Yeah፣ እንዳያችሁት ነው እንግዲህ በጣም የተሳከረ ማለት ነው። Just ሰው እንዴት ነው ደህንነት እንዲሰማው ይፈልጋል። እንኳን አይደለም ስለ ዘላለም ሕይወት፣ በሀገር እንኳን መንግስት ይጠብቀኛል፣ ቤቴ ማንም በርግዶ አይገባም፣ ማንም አይዘርፈኝም፣ ማንም ሕይወቴ የተጠበቀ ነው ምናምን የሚል ስጋት ሰው አለው። የዘላለሙ ሕይወቱ ላይ ደግሞ ይጠይቃል። እንደዚህ ብለን ስንጠይቅ እንደዚህ ብለው ይመልሱልናል።
የዳነ ሰው መዳኑን ሊያጣ ይችላል? Can I lose my salvation?
ጠያቂ ነኝ እኔ።
Oh my God.
ጠያቂ ነኝ። እግዚአብሔር የሰጠውን ይነሳል ብዬ አላምንም። እግዚአብሔር እንቁልልጫ ይጫወታል ብዬ አላምንም። ያዳናቸውን እስከ መጨረሻ እንደሚጠብቃቸው ቅዱስ መጽሐፍ ይናገራል።
መልሶታል እኮ እዚሁ ጋራ፣ እግዚአብሔር እንቁልልጫ አይጫወትም፣ እስከ ዘላለም እንደሚጠብቃቸው አምናለሁ ይልህና እዛው ጋር ደግሞ እኔ ራሴ ጠያቂ ነኝ ይልሃል። ወደ አምስት ነገሮች ነው የሚያወራው። ደህንነት እንደዚህ ሰውዬ የተሳከረበት ሰው እኔ አይቼ አላውቅም። ግራ የገባው ማለት ነው። እና እንደዚህ አይነት ስለ ደህንነት salvation ላይ በዓለም ላይ እንደዚህ የሚባል ነገር የለም ማለት ነው። ደግሞ እኮ አያፍሩም። ይህንን ያዙት ይሉናል። ምኑን እንያዘው? ምን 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 ጠያቂ ነኝ የሚለውን እንያዘው? እግዚአብሔር እንቁልልጭ አይጫወትም የሚለውን እንያዘው? ድነናል የሚለውን እንያዘው? እንድናለን የሚለውን እንያዘው? እየዳንን ነው የሚለውን ምኑን ነው የምንይዘው? ሰውን አየር ላይ አንጠልጥሎ የሚያደርግ የሚያኖር ያልተረጋጋ ትምህርት ማለት ነው። እንግዲህ ወንጌላውያን አማኞች ውስጥ ያሉ ይኸው አንጋፋ የምትወዷቸው ሰዎች ቃል በቃል እንደዚህ ሲሉ ሰምታችኋል። ወገኔ ሆይ አምልጥ። እኔ ገና ድሮ ገብተውኛል፣ አልሰማቸውም። I am not ጴንጤ፣ በቃ I am Christian። እንግዲያውስ ዛሬ ሶስተኛውን ክፍልና የመጨረሻውን ክፍል ደግሞ አሳያችኋለሁ ማለት ነው። እንግዲህ እነዚህ ሰዎች እምነታቸው ራሱ ምን እንደሆነ አናውቅም፣ አላውቅም። እኔ የማውቀው ነገር ቢኖር ግን this is not Christianity። መጽሐፍ ቅዱስ በነገረ ድህነት ላይ እንደዚህ አይነት እርስ በርሱ የተጋጨ፣ መያዣና መጨበጫ የሌለው፣ ሊያዝ ራሱ የማይችል፣ እርስ በርሱ የሚጣላ የሚጋጭ አስተምህሮ መጽሐፍ ቅዱሳችን አያስተምረንም። ስለ ሁለንተናችን መጽሐፍ ቅዱስ በሚናገርበት ጊዜ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እንደዚህ ይላል፣ የሰላም አምላክ ራሱ ሁለንተናችሁን ይቀድስ። ሁለንተናችን ምንድን ነው? መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። እንግዲህ የሰው ሁለንተና እነዚህ ሶስቱ ነገሮች ከሆኑ ማን ነው መዳን የሚያስፈልገው? ማንስ ነው የሞተው? ለምንስ ነው የሚድነው? የሚለውን ነገር ማየት አለብን ማለት ነው። ይህን ለማየት ደግሞ ወደ አዳም መሄድ አለብን ማለት ነው። አዳም ይህንን በበላህ ቀን ሞትን ትሞታለህ ተባለ። የትኛውን ሞት ነው የሞተው ስንል ፍሬውን በበላ ቀን በስጋው አልሞተም አለ፣ ነፍሱ አልወጣችም አለ። ስለዚህ ማን ነው የሞተው? መንፈሱ ነው የሞተው ማለት ነው። ስለዚህ ይሄ የሞተው መንፈሱ፣ እዚህ ጋር ያለው የሞተው መንፈሱ ዳግም መወለድ አለበት ማለት ነው። በዚህ ዙሪያ ላይ አንደኛ ጴጥሮስ ምዕራፍ 1 ላይ እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ፣ አያችሁ፣ ከሙታን በመነሳቱ የተፈጠረ ነገር አለ። ምን ተፈጠረ? ለሕያው ተስፋና አንድ ለማይጠፋ፣ my God፣ ለማይጠፋ፣ ይጠፋል እያሉን ነው። እኛ ግን መጽሐፍ ቅዱስ የሚያስተምረን ለማይጠፋ፣ ሰይ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን። ማን ነው የተወለደው? ሁለተኛ የተወለደው ማን ነው? ይህ ስጋዬ ነው አይደለም። እሱ ተወልጄ ይኸው እዚህ ደርሻለሁ። እሺ ነፍሴ ናት። ይኸው ነፍሴ ከተወለድኩ ጀምሮ ልቤ እየመታ ነው። ማን የተወለደው? እዛ ኤደን ገነት ላይ የጠፋው ሰውዬ፣ መንፈሱ የሞተው ሰውዬ ነው የተወለደው። እሱም መንፈሳችን ነው የተወለደው። ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይልና እንደዚህ ይላል። ይህም ርስት፣ የቱ ርስት? ይሄ የማይጠፋው እድፈት የሌለበት የማያልፈው ርስት፣ እሱ ርስት፣ ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል፣ not በእኛ ኃይል፣ በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ይሄ መዳናችን ድነናል። ይሄ መዳናችን ደግሞ በሰማይ ምን ብሎልናል? ቀርቶልናል ማለት ነው። ተጠብቆልናል። Security guard፣ ይሄ የሰው ጠመንጃ ይዞ አይደለም የጠበቀው። በማን ነው? በማን ኃይል ነው የተጠበቀልን? በእግዚአብሔር ኃይል። ማን ሰባኪ ነው ከዚህ ከእግዚአብሔር ኃይል ነጥሎ መዳኔን ትጠፋለህ የሚለኝ? በሰማይ ተጠብቆልኛል። እንግዲህ ዋናው መዳናችን already ተፈጽሟል ማለት ነው። በማንና በማ? በኢየሱስ ክርስቶስ ሞትና ትንሣኤ በመንፈሳችን ሙት የሆነው እኛ የመንፈስ መዳንን እንደገና ዳግመኛ መወለድን አግኝተን ተፈጽሟል ማለት ነው። ዋናው ይሄ መዳን ከዘላለም ሞት ወደ ዘላለም ሕይወት የተሻገርንበት ይሄ መዳን ተፈጽሟል ማለት ነው። ሌላ መዳን የለም። እንግዲህ መጽሐፍ ቅዱስ ስለ ነፍሳችን ደግሞ ሲያወራ እንግዲህ ነፍስ ማለት ምን ማለት ናት ስንል ነፍስ ማለት የሶስት ነገሮች ውጤት ናት። እሱም እውቀት፣ ስሜትና ፈቃድ ነው። መጽሐፍ ቅዱስ ስለ ነፍሳችን እውቀት እንደዚህ ይላል። ዛሬስ በመስታወት በድንግዝግዝ እንደምናይ ነን። ይሄ መስታወት እንግዲህ የዛሬ 2000 ዓመት የሚጠቀሙበትን መስታወት እያሰበ ነው የሚናገረው። በዛን ጊዜ የነበረው መስታወት አሁን እኛ ጋር እንዳለው አይነት clear የሆነ መስታወት አልነበረም። የሆነ ብረትን እንደዚህ በቃ polish አድርገው ምናምን ትንሽ ፊታቸውን ነገር ካሳያቸው ይበቃል እና ድንግዝግዝ ያለ ነው እና እሱ መስታወት እያሰበ ነው ጳውሎስ የሚናገረው። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ የዛን ጊዜ ግን ፊት ለፊት እናያለን ይላል። What? ከዛስ ዛሬስ ከእውቀት ከፍዬ አውቃለሁ ይላል። What? ከእውቀት ከፍዬ አውቃለሁ። አሁን ስለ ነፍስ ነው። እሺ ስለ ነፍስ ነው። ዛሬስ ከእውቀት ከፍዬ አውቃለሁ። በዚያን ጊዜ ግን እኛ ወደ እሱ፣ እሱ ወደ እኛ ሲመጣ፣ በዚያን ጊዜ ግን እኔ ደግሞ ራሴ እንደታወቅኩኝ አውቃለሁ፣ እንደታወቅኩ አውቃለሁ። በዛን ቀን ኢየሱስ ክርስቶስ ወደ እኛ ሲመጣ እኛ ወደ እሱ ስንሄድ ማለት ነው። በዛን ቀን የምትታደስ ከዚህ ክፍል ካለው እውቀት ወደ ሙሉ እውቀትነት የምንሸጋገርበት ሂደት ይፈጸማል ማለት ነው። ማን ቀረ? ስጋ። ስጋችንስ እንዴት ነው የሚሆነው? ስጋችንን በተመለከተ መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ እንደዚህ ይላል። አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። የቅጽበት ዓይን ማለት በዚች ቅጽበት ውስጥ እንለወጣለን ይለናል። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባልና። ስለ ስጋችን መጽሐፍ ቅዱስ እንደዚህ ነው የሚያወራን ማለት ነው። ይህ የሚሆነው መቼ ነው? ኢየሱስ ክርስቶስ ዳግመኛ በሚመጣበት ጊዜ ሁላችን አናንቀላፋም። መጀመሪያ በክርስቶስ ሆነው ያንቀላፉቱ ይነሳሉ። እኛ ደግሞ በሕይወት ያለን በቅጽበት ዓይን እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ይለብሳል፣ እንለወጣለን ማለት ነው። ይህ የሚሞተው የማይሞተውን ሊለብስ፣ ይህ የሚበሰብሰው የማይበሰብሰውን ሊለብስ ይገባልና ይህንን ነው የሚያወራው። በሌላ ቦታ ላይ ደግሞ እንደዚህ ይላል። በፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል፣ እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። Wow! ያንን የኢየሱስ ክርስቶስን ክቡር ስጋውን እንዲመስል ይህ የተዋረደው ስጋችንን ይለውጣል። በቃ ከዚህ በኋላ ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚባል ነገር የለም። መዳን አንድ ጊዜ ነው። እርሱም የመንፈሳችን መዳን ነው። ነፍሳችንን አሳይቻችኋለሁ። ስጋችን ደግሞ በዚህ አይነት መልኩ ነው የሚለወጠው ማለት ነው። እሱም በመምጣቱ ነው። በተረፈ ደህንነት ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚባል አስተምሮ ክርስቲያናዊ የሆነ አስተምሮ አይደለም።